ሰላም ሰላም ተመልካቾቻችን፣ እንኳን ወደ አዲስ ቢዝነስ የዩቲዩብ ቻናል በሰላም መጣችሁ። ለዛሬ አዲስ አበባ ውስጥ የመሬት ሽያጭ ሊጀመር ስለመሆኑና በተንቀሳቃሽ ንብረት ማስያዣነት የሚሰጥን ብድር በተመለከተ አዳዲስ መረጃዎችን ይዘንላችሁ መጥተናል። እስከ መጨረሻው አብራችሁን ቆዩ። የአዲስ አበባ ከተማ መሬት ልማትና አስተዳደር ቢሮ ከ4 ዓመታት በላይ አቋርጦት የነበረውን የመሬት ሊዝ ጨረታ በድጋሚ ለማስጀመር 109 መሬቶችን አዘጋጅቶ ለጨረታ ሊያቀርብ ነው። በመሬትና መሬት ነክ አገልግሎቶች የተንሰራፋው ብልሹ አሰራር እስከሚስተካከል ድረስ የመሬት አቅርቦትም ሆነ አገልግሎት አሰጣጥ እንዲቆም ተወስኖ እንደነበር አይዘነጋም። ለአልሚዎች ተላልፈው ለበርካታ ዓመታት ታጥረው የተቀመጡ ይዞታዎችን በመንጠቅ ወደ አስተዳደሩ የመሬት ባንክ የመመለስ ስራዎች ሲከናወኑ፣ እንዲሁም መሬት ለአዲስ አልሚዎች በጨረታ የሚተላለፍበት ስርዓት ላይ ያለው የአሰራር ችግር ተጠንቶ እስኪቀረፍ ድረስ መሬት በጨረታ እንዳይቀርብ እግድ ተጥሎ እንደነበር ይታወሳል። በዚሁ መሰረት ሐምሌ 21 ቀን 2010 ዓ.ም የወጣውና በሂደት ላይ የነበረው 30ኛው የሊዝ ጨረታ ታግዶ የቆየ ሲሆን፣ ከ2011 ዓመት በፊት በነበሩት 2 ዓመታትም ቢሆን በከተማ አስተዳደሩ እቅድ መሰረት አንድ መሬት ለጨረታ አልቀረበም ነበር። የአዲስ አበባ ከተማ አስተዳደር በየወሩ መሬት በሊዝ ጨረታ ለማቅረብ ቢያቅድም ከ2009 ዓ.ም ጀምሮ ለጨረታ የቀረበው ሶስት ጊዜ ብቻ ነው። የመሬት ሊዝ ጨረታ በሁለት አይነት መንገድ ማለትም በ manual እና በ automation መንገድ የሚዘጋጅ ነው። የዘንድሮ የተዘጋጀው በ manual እንደሆነ ታውቋል። የመሬት ልማትና ማኔጅመንት ቢሮ ከሚቀጥለው ሳምንት መጨረሻ ጀምሮ የመሬት ሊዝ ጨረታውን በጋዜጣ አሳትሞ እንደሚያወጣ ተገልጿል። የአዲስ አበባ ዩኒቨርሲቲ ባደረገው ጥናት በየክፍለ ከተማው የመሬት ሊዝ መነሻ ዋጋዎች በአራት ደረጃ በመከፈል ይለያያሉ። መሀል ከተማ የሚገኙ ደረጃ 1 መሬት በካሬ 2213 ብር ድረስ ሲሆን፣ ከርቀት የሚገኙ አካባቢዎች በካሬ ሜትር 748 ብር ነው። በወቅታዊው የሊዝ ጨረታ ዋጋ አንድ ካሬ ሜትር ከ2800 እስከ 39,000 ብር መሆኑን ያገኘነው መረጃ ያሳያል። በአሁኑ ጨረታ ይወጣሉ ተብለው የሚጠበቁ መሬቶች ለመኖሪያ፣ ለንግድና ለተለያዩ አገልግሎቶች የሚውሉ መሆናቸው ተጠቁሟል። የመሬት ሊዝ ጨረታ ዋነኛ ግብ ፍትሐዊ ጥቅም ማስገኘት፣ ጥቅምን ማስከበር፣ ኢኮኖሚያዊና ማህበራዊ ተጠቃሚነትን ማረጋገጥና ለተጠቃሚዎች ምቹ ሁኔታዎችን መፍጠር መሆኑን የከተማ አስተዳደሩ ይናገራል። የከተማ ቦታ በሊዝ ስለመያዝ የሚደነግገው አዋጅ ቁጥር 721/2004 የአዲስ አበባ ከተማ አስተዳደር ካወጣቸው ደንብና መመሪያዎች ጋር የሚጣረስ በመሆኑ ታግዶ መቆየቱ አይዘነጋም። በሌላ በኩል በ40/60 እና በ20/80 የቤት ልማት ፕሮግራም ዕጣ በማውጣት ሂደት ያጋጠመውን ችግር የሚቀርፍ ስርዓት በመከተል ለባለዕድለኞች ዕጣ የማውጣት ሂደት በመጠናቀቅ ላይ እንደሚገኝ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ አስታውቀዋል። ከቀናት በፊት ሶስተኛው የአዲስ አበባ ምክር ቤት ሁለተኛ ዓመት የስራ ዘመን አንደኛ መደበኛ ጉባኤው ተካሂዷል። ከንቲባ አዳነች አቤቤም ለምክር ቤቱ የ2015 የመጀመሪያ ሩብ ዓመት ሪፖርታቸውን አቅርበዋል። በሪፖርታቸው በቤት ልማት ፕሮግራም የህብረት ስራ ማህበራት አማራጭ ቤቶችን ጨምሮ ከመንግስትና የግል አልሚዎች ጋር በአጋርነት መስራት የሚያስችል አሰራር በመከተል የቤት ግንባታ ስራዎችን ለማከናወን የቅድመ ዝግጅት ስራዎች መከናወናቸውን ጠቁመዋል። ከዚህ በፊት በ40/60 እና 20/80 የቤት ልማት ፕሮግራም ዕጣ በማውጣት ሂደት ያጋጠመውን ችግር የሚቀርፍ የዕጣ ማውጣት ስርዓት በመከተል ለባለዕድለኞች ዕጣ የማውጣት ሂደት በመጠናቀቅ ላይ እንደሚገኝም ከንቲባዋ ገልጸዋል። በሌላ መረጃ የኢትዮጵያ ብሔራዊ ባንክ የሕግ ማዕቀፍ 3 ዓመት የሆነውን በተንቀሳቃሽ ንብረት ማስያዣነት የሚሰጥን ብድር በሶማሌ ክልል ጅጅጋ ከተማ በይፋ ለማስጀመር በዝግጅት ላይ መሆኑ ተገልጿል። የብድር አይነቱ በሀገር አቀፍ ደረጃ በይፋ የሚጀመርበት ሶማሌ ክልል በምስራቅ ክላስተር ውስጥ የሚገኝ ሲሆን፣ ብሔራዊ ባንክ አገልግሎቱን ለማስፋፋት ያቀደው የሀገሪቱን አካባቢዎች በአራት ክላስተሮች ከፍሎ መሆኑን የባንኩ ምክትል ገዢ አቶ ሰለሞን ደስታ ተናግረዋል። በዚህም መሰረት ሀገር አቀፉን የማስጀመሪያ ፕሮግራም በጅጅጋ ከተማ ለማድረግ ዝግጅት እየተደረገ መሆኑን፣ ይፋ የሚደረግበት ትክክለኛ ቀን ግን ገና እንዳልተቆረጠ ምክትል ገዢው ገልጸዋል። ኦሮሚያ፣ ደቡብና አማራ ክልሎች በበጀት ዓመቱ አገልግሎቱ የሚጀምርባቸው ተከታይ ክልሎች መሆናቸውም ታውቋል። የመንግስት የፋይናንስ አካታችነት ስትራቴጂ አካል የሆነው በተንቀሳቃሽ ንብረት ማስያዣነት የሚሰጥ ብድር በገንዘብ ሚኒስትሩ አቶ አህመድ ሺዴ ሰብሳቢነት በሚመራው ብሔራዊ የፋይናንስ አካታችነት ምክር ቤት አቅጣጫ የሚሰጥበት ነው። ምክር ቤቱ አገልግሎቱን በዚህ ዓመት ለማስጀመርና ወደ ተለያዩ የአገሪቱ አካባቢዎች ለማስፋፋት አቅጣጫ ማሳለፉን ኃላፊው አስረድተዋል። ብሔራዊ ባንክ አርብቶ አደሮች በብዛት በሚገኙበት የሶማሌ ክልል አገልግሎቱን ለማስጀመር ያቀደው በእንስሳት ማስያዣነት የሚሰጥ ብድር አገልግሎት ነው። አገልግሎቱ ወደ ሌሎች ክልሎች እየተስፋፋ ሲሄድ በሌሎች ተንቀሳቃሽ ንብረቶች የሚሰጥ ብድር እንደሚጀምርም ተገልጿል።
ብሔራዊ ባንክ 2012 ዓ.ም ላይ በተንቀሳቃሽ ንብረት ማስያዣነት የሚሰጥ ብድርን አስመልክቶ ባወጣው መመሪያ ላይ የእርሻ ሰብል፣ እንስሳት፣ የአእምሯዊ ንብረት ባለቤትነትና የመሬት ተጠቃሚነት መብት ምዝገባ ተደርጎባቸው ለማስያዣነት እንደሚቀርቡ ዘርዝሯል። እንደ ቦንድና የአክሲዮን ድርሻ ያሉ ገንዘብ ነክ ሰነዶችም ለብድር ማስያዣነት መቅረብ ይችላሉ ተብሏል። በ2011 ዓ.ም የወጣው በተንቀሳቃሽ ንብረት ላይ የሚመሰረት የዋስትና ንብረት መብት አዋጅም ሆነ ብሔራዊ ባንክ በተከታዩ ዓመት ያወጣቸው ሁለት መመሪያዎች በተንቀሳቃሽ ንብረት ማስያዣነት ለሚሰጥ ብድር የሕግ ማዕቀፍ ቢዘረጉም ለንብረቶቹ የኤሌክትሮኒክ ምዝገባ ስርዓት ስራ ባለመጀመሩ እስካሁን አገልግሎቱ ሳይጀመር ቆይቷል። የምዝገባ ስርዓቱ በማስያዣነት ለሚቀርቡ ብድሮች የመለያ ቁጥር የሚሰጥ ሲሆን ባንኮች ብድር ከመስጠታቸው በፊት ተንቀሳቃሽ ንብረቱ በሌላ ብድር መያዝ አለመያዙን ማረጋገጥ ይችላሉ ማለት ነው። ንብረት የሚገዙም ሆነ ሌሎች መረጃ ፈላጊ ግለሰቦችም ስለ ንብረቱ መረጃና ማረጋገጫ ሰርቲፊኬት እንዲያገኙ ያስችላል ተብሏል። ይህንን ስርዓት የመዘርጋትና በሚሊዮን የሚቆጠሩ መረጃዎችን የሚይዝ database ገዝቶ ሙከራ የማድረግ ስራዎች ሲከናወኑ መቆየታቸውን የተናገሩት ኃላፊው እስካሁን ከ60 ሺህ በላይ ንብረቶች ምዝገባ መደረጉን አስረድተዋል። የፋይናንስ ተደራሽነትን በማስፋት የተገለሉ የማህበረሰብ ክፍሎችን ተጠቃሚነት ለማረጋገጥ በማቀድ የተዘረጋው ይህ ስርዓት በሀገር አቀፍ ደረጃ ይፋዊ ስርዓቱን ለሶማሌ ክልል ለማድረግ ያቀደው አርብቶ አደሩ በተጠቃሚነት የተገለለ መሆኑ ስለታመነበት መሆኑንም ኃላፊው ገልጸዋል። አርሶ አደሮች በማዳበሪያና ምርጥ ዘር ከመንግስት ድጋፍ ያገኛሉ፣ አርብቶ አደሮች ግን እንደዚህ አይነት ድጋፍ የሚያገኙበት መንገድ የለም ሲሉ ሀሳቡን አብራርተዋል። እንስሳቶቻቸውን በማስያዝ የሚያገኙት ብድር ተጓዳኝ ገቢ የሚያስገኙ ስራዎች ላይ እንዲሰማሩ እንደሚያግዝም አስረድተዋል። በዚህ መሰረት አገልግሎቱ ይፋ ሲደረግ በክልሉ የሚገኙ አርብቶ አደሮች እንደ ቀንድ ከብት፣ ግመል፣ ፍየል፣ በግና አህያ ያሉ እንስሳቶቻቸውን በማስያዝ ከባንክ ማይክሮ ፋይናንሶች ብድር ማግኘት ይችላሉ ማለት ነው። ለብድር ማስያዣነት የሚቀርቡ እንስሳት ከተመዘገቡ በኋላ የሚሰጣቸው መለያ ቁጥር የያዘ ቢጫ የፕላስቲክ ተለጣፊ ጆሮአቸው ላይ ይቀመጣል። ይህንን ስራ የሚያከናውነው የግብርና ሚኒስቴር እንደሆነ ብሔራዊ ባንክ በ2012 ዓ.ም ያወጣው መመሪያ ያስረዳል። በተጨማሪም ሚኒስቴሩ ለብድር ማስያዣነት የሚቀርቡ እንስሳት ያላቸውን ዋጋ ለማወቅ እንዲቻል በየወሩ የእንስሳትን መሸጫ ዋጋ በድረገጹ ላይ የማስቀመጥ ኃላፊነት አለበት። ይሁንና አበዳሪው ባንክ በማስያዣነት የቀረበውን እንስሳ ዋጋ ለመወሰን ከግብርና ሚኒስቴር ውጭ ሌሎች ታማኝ የመረጃ ምንጮችን የመጠቀም መብት እንዳለውም ተገልጿል። እንግዲህ ቤተሰቦቻችን፣ ለዛሬ ለ4 ዓመታት ተቋርጦ የነበረው የሊዝ ጨረታ በ109 መሬቶች ሊጀመር ስለመሆኑና በተንቀሳቃሽ ንብረት ማስያዣነት የሚሰጥ ብድር በጅጅጋ ከተማ በይፋ ሊጀመር ስለመሆኑ ያቀረብነው መረጃ ይህንን ይመስላል። እነዚህንና ሌሎች የቢዝነስ ነክ መረጃዎችን ለማግኘት አዲስ ቢዝነስ የዩቲዩብ ቻናልን subscribe አድርጉ። ቸር እንሰንብት።